የመጀመሪያውን ምዕራፍ ስፖርታዊ ጉዳዮች የምናደምጥበት ጊዜ ላይ ደርሰናል። ቻምፒየንስ ሊጉ ባልተጠበቁ ውጤቶች ሁለት የግማሽ ፍጻሜ አላፊ ክለቦችን ለይቷል። ይህ እንግዲህ በውጭ ከምናነሳቸው ስፖርታዊ ጉዳዮች መካከል አንዱ ነው። ሰዓት ካልገደበን የዝውውር ጭምጭምታዎችም እንደዚሁ እንነግራችኋለን። ወልዲያ ከፌዴሬሽኑ ታርቋል፣ ታዳጊዎቹም ተሸኝተዋል ይላል የታምራት ዘገባዎች በስፖርቱ ጉዳይ። ታምራት እንደምን አደርክ?
እንደምን አደርሽ ሰላም።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ሉሲዎቹ 15-0 አሸንፈው ቀጣዩን ዙር ተቀላቀሉ ይላል። ሉሲዎቹ የቅርጫት ኳስ ቡድን አላቋቋሙም አይደል?
አዎ፣ ያው የኢትዮጵያ ብሔራዊ ቡድን የወንዶች የሴቶች የእግር ኳስ ብሔራዊ ቡድናችን ነው ይህንን ውጤት ያስመዘገበው። የተለመደ አይደለም አይደል?
ከማን ጋር ነበር ይሄ ጨዋታ?
የሊቢያ አቻውን ነው እንግዲህ 15-0 ማሸነፍ የቻለው።
በጣም ይገርማል። እንግዲህ ሊቢያ አለመረጋጋት ውስጥ ከቆየች ከአረብ አብዮት ወደዚህ እንግዲህ በርካታ ደስ የማይሉ ነገሮችን እያስተናገደች ትገኛለች። ምናልባት የሀገሪቱ ሰላም አለመሆንና ለመረጋጋትም ጭምር እዚህ ውጤት ላይ ተጽዕኖ ይኖረዋል ብዬ አስባለሁ። የሉሲዎቹ ጀግንነት እንዳለ ሆኖ መልካም ጊዜ ይሆንልህ።
አመሰግናለሁ ሰላም። በመጪው ዓመት በጋና አስተናጋጅነት ለሚካሄደው 13ኛው የቶታል አፍሪካ የሴቶች ዋንጫ ላይ የኢትዮጵያ ሴት የእግር ኳስ ብሔራዊ ቡድን ወይም ደግሞ ሉሲዎቹ የሊቢያ አቻቸውን ትናንትና በአዲስ አበባ ስታዲየም አስተናግደው ነበር። እንደሚታወቀው ባለፈው ሳምንት በሜዳቸው ጨዋታቸውን ማድረግ ስለማይችሉ በካፍና በፊፋ ውሳኔ ምክንያት በሜዳቸው ጨዋታቸው ማድረግ አይችሉም። እንግዲህ በቅርበት ያስያዙትም የግብፅን ሜዳ ነው። በግብጽ ብሔራዊ ቡድን ሜዳ በተደረገ ጨዋታ ሉሲዎቹ 8-0 አሸንፈው ነበር ባለፈው ሳምንት የተመለሱት። ትናንትና እንዲሁ የመልስ ጨዋታቸውን አድርገው 7-0 በድምሩ እንግዲህ 15-0 አሸንፈው ቀጣዩን ዙር ተቀላቅለዋል። አንቺም እንዳልሽው ቅርጫት ኳስ እንጂ እግር ኳስ አይመስልም። ምክንያቱም በእግር ኳስ ይህንን ያህል ግብ ሲቆጠር ብዙም አንመለከትም። በተለይ ደግሞ የኢትዮጵያ ብሔራዊ ቡድን በሚሳተፍባቸው የተለያዩ ውድድሮች ላይ 5ና 6 ግቦች ሲቆጠሩበት እንጂ እንደዚህ አይነት በርካታ ግቦች ሲያስቆጥር አንመለከትም። ሉሲዎቹ ዞሮ ዞሮ እንግዲህ 15-0 በድምር ውጤት አሸንፈው ቀጣዩን ዙር ተቀላቅለዋል። ትናንትና 7-0 ሲያሸንፉ ግቦቹን ያስቆጠሩትን ለመመልከት ያህል ሎዛ አበራ 4 ግቦችን ስታስቆጥር ሌሎቹን ግቦች ህይወት ደጊሶ፣ ረሂማ ዘርጋውና ሰናይት ቦጋላ አስቆጥረዋል። የኢትዮጵያ ሴት ብሔራዊ ቡድን ትናንትና ሙሉ በሙሉ እንዲሁ ብልጫም መውሰዱ ተስተውሏል። ከዚያ ውጪ የኢትዮጵያ ሴቶች ብሔራዊ ቡድን 3 ጊዜም እስካሁን በአፍሪካ ዋንጫ ተሳትፏል። በነገራችን ላይ በ3 ጊዜ ተሳትፎ 11 ጨዋታ አድርጎ አንድ ጨዋታ ብቻ ነው ማሸነፍ የቻለው። ቀሪዎቹን ጨዋታዎች በሽንፈትና በአቻነት ነው ያጠናቀቀው። ውጤቱንም ስንመለከት በ2004 አራተኛ ደረጃን ይዞ ካጠናቀቀበት ውጪ ይህ ነው የሚባል ውጤት የለውም። እንግዲህ በሶስት ተሳትፎ ማለት ነው። በነገራችን ላይ የሴቶች የአፍሪካ ዋንጫ ሲነሳ የናይጄሪያ ብሔራዊ ቡድን ነው በቀዳሚነት የሚነሳው። የናይጄሪያ ብሔራዊ ቡድን 10 ጊዜ ዋንጫውን በማንሳት ብቸኛው ነው። ምናልባትም እሱ ላይ የሚደርስ የለም። ከዛ ውጪ የኢኳቶሪያል ጊኒ ቡድንም እንዲሁ 2 ጊዜ አንስቷል። እንግዲህ 12 ጊዜ የተዘጋጀውን የሴቶች የአፍሪካ ዋንጫ ሁለት ሀገራት ብቻ ናቸው የተካፈሉት። ናይጄሪያ 10 ጊዜ፣ ኢኳቶሪያል ጊኒ 2 ጊዜ እንግዲህ ዋንጫውን ማግኘት ችለዋል ማለት ነው። በቀጣይ ዓመት በህዳር ወር ላይ ነው ውድድሩ የሚካሄደው። ህዳር ወር ላይ ሲካሄድ እንግዲህ የኢትዮጵያ ሴቶች ብሔራዊ ቡድን በዛ ውድድር ላይ ለአራተኛ ጊዜ ለመሳተፍ ቀሪ 180 ደቂቃ ብቻ ነው የሚቀራቸው። በቀጣይ ተጋጣሚያቸውም እንዲሁ ታውቋል። የአልጄሪያ ብሔራዊ ቡድን ሆኗል ማለት ነው። እንግዲህ የሰሜን አፍሪካ ሀገራት አለቀቋትም ማለት ነው። ሊቢያን አሸንፋ ወደ ቀጣዩ ዙር ስታልፍ አሁን ደግሞ በቀጣይ እንዲሁ የአልጄሪያ ብሔራዊ ቡድንን ትገጥማለች ማለት ነው። ይህን ጨዋታ እንግዲህ በደርሶ መልስ ማሸነፍ ከቻለ የኢትዮጵያ ሴቶች ብሔራዊ ቡድን በቀጣይ ዓመት የጋና ትኬቱን ይቆርጥና በጋናው የሴቶች የአፍሪካ ዋንጫ ለአራተኛ ጊዜ መሳተፉን ያረጋግጣል ማለት ነው። ወደ ሌላው መረጃችን ስናልፍ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድንን እናገኛለን። ብሔራዊ ቡድኑ ትናንትና ምሽት የሽኝት ፕሮግራም ተሰናድቶለት በይፋ ተሸኝቷል ማለት ነው። በቡሩንዲ አስተናጋጅነት በመጪው ቅዳሜ በሚካሄደው ከ17 ዓመት በታች የሴካፋ ዋንጫ ላይ ተሳታፊ የሆነው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ትናንትና ተሸኝቷል። ዛሬ እንግዲህ ማለዳ ላይ ነው ወደ ብሩንዲ የሚያቀናው። በእርግጥ ትናንትና የባንዲራ ርክክብና እንዲሁ አደራ የተቀበለበት ሲሆን በስራ ላይ የሚገኘው የፌዴሬሽኑ የስራ አስፈጻሚ ኮሚቴ ተገኝቶ አሸኛኘትና ባንዲራ አስረክቦታል። እንግዲህ ብሔራዊ ቡድኑ በአዲስ አበባ ማረፊያውን አድርጎ ልምምድ ሲያደርግ ሰንብቷል። በርካታ ተጫዋቾችንም ይዞ እንዲሁ ዛሬ ረፋድ ላይ ወደ ብሩንዲ ያቀናል። የመጀመሪያ ጨዋታውንም በመጪው ቅዳሜ ከሶማሊያ አቻው ጋር ያደርጋል ማለት ነው። እንግዲህ በዚህ ውድድር ላይ የኢትዮጵያ ብሔራዊ ቡድን በተለይ ታዳጊው ማለት ነው የተሻለ ውጤት ማስመዝገብ ከቻለ በቀጣይ እንዲሁ የአፍሪካ የታዳጊዎች ዋንጫ ላይ መሳተፍ እድል ያገኛል ማለት ነው። ዞሮ ዞሮ እንደምታውቂው እንግዲህ የኢትዮጵያ ብሔራዊ ቡድን በተለያየ ጊዜ ድጋፍ የሚደረግለት ድጋፍ አናሳ ነው በሚል ቅሬታ ሲነሳ እንደነበር እናስታውሳለን። በተለይ ደግሞ የፌዴሬሽኑ ስራ አስፈጻሚዎች እንዲሁ ከብሔራዊ ቡድኑን ከመደገፍና ከማበረታታት ይልቅ በምርጫው ላይ ራሳቸውን ሲያወዛግቡም እንደነበር ይታወሳል። ትናንትና ግን ያው የተሻለ ሽኝት ፕሮግራምም ነበረ። ብሔራዊ ቡድኑም እንዲሁ የተደረገለት ድጋፍ የሚበረታታ መሆኑን ተገልጿል ማለት ነው። በቀጣይ እንግዲህ የሚያስመዘግበው ውጤትም እንዲሁ ከወዲሁ ይጠበቃል። ወደ ሌሎች መረጃዎች ስናልፍ ወልዲያ ከተማን እናገኛለን። ወልዲያ ከተማ በዚህ ዓመት ላለፉት 3ና 4 ወራት ከፍተኛ መነጋገሪያ ነበር። በተለይ ደግሞ በከተማዋ ከተፈጠረው የጸጥታ ችግር ጋር ተያይዞ ተጫዋቾቹን በትኖ በመጨረሻም ተጫዋቾቹን ሲጠራ ሶስት ተጫዋቾች በጭራሽ ወደ ክለቡ አንመለስም ማለታቸው ይታወሳል። ክለቡ በእነዚህ ሶስት ተጫዋቾች ላይ ቅጣትም አሳልፎ ነበር። የ2 ዓመት እገዳና የ150 ሺህ ብር ቅጣት ቢያስተላልፍም የኢትዮጵያ እግር ኳስ ፌዴሬሽን ውድቅ አድርጎ ነበር። በተለይ ተጫዋቾቹ ይግባኝ በማለታቸውና ቅሬታ በማስገባታቸው ነበር ውድቅ የተደረገው። ከእነዚህ ተጫዋቾች መካከል አንዱ የሆነው ፍጹም ገብረ ማርያም ነበር። ይህንን ተከትሎ ክለቡ ሙሉ በሙሉ የእገዳውን አንስቶ የገንዘብ ቅጣቱን ወደ 500 ሺህ ብር አሳድጎ ነበር። ይህንን ገንዘብም ከፍሎ ፍጹም ገብረ ማርያም መከላከያን መቀላቀሉ ትናንትና ይፋ ሆኗል ማለት ነው። የመከላከያ አዲሱ አሰልጣኝ ስዩም ከበደ በድረገጻቸው ወይም ደግሞ በፌስቡክ ገጻቸው ላይ ባወጡት መረጃ ተጫዋቹ ሙሉ በሙሉ የመከላከያ ንብረት መሆኑን አረጋግጠዋል። እንደሚታወሰው መከላከያ ዳዊት እስጢፋኖስን ከፋሲል ከተማ ማስፈረሙም ይታወሳል። አሁን እንዲሁ እንግዲህ ፍጹም ገብረ ማርያምን አስፈርሟል ማለት ነው። ፍጹም ገብረ ማርያም እንደሚታወሰው በተለይ ደግሞ በኢትዮ ኤሌክትሪክ፣ በቅዱስ ጊዮርጊስ ውጤታማ ጊዜን ማሳለፍ የቻለ የመስመር አጥቂ ነው። ይህን ተጫዋች እንግዲህ ማግኘታቸው በቀጣይ መከላከያ የተሻለ ተፎካካሪና ጠንካራ ሊያደርገው እንደሚችልም ከወዲሁ ተነግሯል። ከዚያ ውጪ ወልዲያ ከተማ እግር ኳስ ክለብም እንዲሁ ተጨማሪ ተጫዋቾችን በተለይ ደግሞ በሶስቱ ምትክ አዳዲስ ተጫዋቾችን ለማስፈረም ለፌዴሬሽኑ ያስገባው ጥያቄ ውድቅ ሲደረግ እንደነበር ይታወሳል። ትናንትና ግን ክለቡ እንዲሁ ከፌዴሬሽኑ ጋር መስማማቱንና ችግራቸውን መፍታታቸውን የክለቡ ስራ አስኪያጅ አቶ ገረመው ካሳ ያው ገልጸውልናል። በእርግጥ በዝርዝር ጉዳዩን እንዲያስረዱን ስልክ ደጋግመን ብንደውልም ስልካቸው ለማንሳት ፈቃደኛ አልሆኑም። ዞሮ ዞሮ ግን ከፌዴሬሽኑ ጋር ያለውን ችግር መቅረፋቸውንና በቀጣይ ያለባቸውን የተጫዋች ችግር ለመቅረፍ እንዲሁ እንደሚያዘዋውሩ ፍንጭ ሰጥተውናል። ወደ ሌሎች መረጃዎች እንለፍና የኢትዮጵያ ፕሪሚየር ሊግን እንመልከት። የኢትዮጵያ ፕሪሚየር ሊግ በ19ኛ ሳምንት መርሃ ግብሩ ዛሬ ስምንት ጨዋታዎችን በአዲስ አበባ ስታዲየምና በክልል ስታዲየሞች ላይ ሊያደርግ እንዲሁ ዝግጅቱን ጨርሷል። ጨዋታዎቹን ለመመልከት ያህል በአዳማ አበበ ቢቂላ ስታዲየም አዳማ ከተማ ከመከላከያ ሲጫወት፣ አርባ ምንጭ ላይ አርባ ምንጭ ከተማ ከኢትዮጵያ ቡና፣ ደደቢት ከድሬዳዋ በአዲስ አበባ ስታዲየም ከሚደረጉ ጨዋታዎች ውስጥ ይጠቀሳሉ። ሌሎቹንም ስንመለከት ወልዲያ ከፋሲል ከተማ በሼክ ሁሴን አላሙዲ ስታዲየም፣ ጅማ ላይ ጅማ አባጀፋር ከመቀሌ ከተማ፣ እንዲሁ አዲግራት ላይ ወልዋሎ አዲግራት ዩኒቨርሲቲ ከኢትዮ ኤሌክትሪክ፣ በአዲስ አበባ ስታዲየም ቅዱስ ጊዮርጊስ ከሲዳማ ቡና እንግዲህ በ19ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ከሚደረጉ ጨዋታዎች ናቸው ማለት ነው። ከነዚህ ጨዋታዎች ውስጥ እንግዲህ አብዛኞቹ ጨዋታዎች በተለይ ክልል ላይ የሚደረጉት ሙሉ በሙሉ ከቀኑ 9 ሰዓት ላይ ሲደረጉ፣ በአዲስ አበባ ስታዲየም የሚደረገው የቅዱስ ጊዮርጊስና የሲዳማ ቡና ጨዋታ አመሻሽ 11 ሰዓት ከ30 ላይ ይደረጋል። ከዛ ውጪ በአዲስ አበባ ስታዲየም ደደቢትና ድሬዳዋ ከተማ የሚያደርጉት ጨዋታ 9 ሰዓት ከ30 እንደሚደረግ ከፌዴሬሽኑ ያገኘነው መረጃ ይጠቁማል። እንግዲህ ዛሬ ከሚደረጉ ጨዋታዎች ውስጥ አርባ ምንጭ ላይ አርባ ምንጭ ከተማ ከኢትዮጵያ ቡና የሚያደርጉ ጨዋታ በጉጉት ይጠበቃል። በተለይ ደግሞ ኢትዮጵያ ቡና በሁለተኛው ዙር ያደረጋቸውን ሶስቱንም ጨዋታዎች በማሸነፍ 9 ነጥብ ሰብስቦ ነው ዛሬ እንግዲህ ከሜዳ ውጪ ጨዋታውን የሚያደርገው። ከሜዳ ውጪ ሲዳማ ቡናን 1-0 ማሸነፉም ክለቡ ይታወሳል። እንግዲህ ዛሬ አርባ ምንጭን የሚያሸንፍ ከሆነ በአራት ተከታታይ ጨዋታዎች ወይ ደግሞ በሁለተኛ ዙር ካደረጋቸው አራት ጨዋታዎች 12 ነጥብ ማሳካት ይችላል ማለት ነው። ይህ ጨዋታ እንዲሁ ይጠበቃል። ቅዱስ ጊዮርጊስ ከሲዳማ ቡናም እንዲሁ አመሻሽ በአዲስ አበባ ስታዲየም የሚያደርጉት ጨዋታም እንዲሁ ይጠበቃል። ደደቢትም ከሽንፈት በኋላ እንዲሁ ድሬዳዋን ያስተናግዳል ማለት ነው። ዛሬ የሚደረጉ የፕሪሚየር ሊግ ጨዋታዎች ይህንን ይመስላሉ። ወደ ውጪ መረጃዎች ስናልፍ የአውሮፓ ቻምፒየንስ ሊግን እናገኛለን። እጅግ ያልተጠበቀ እና በጭራሽ ያልተገመተ ውጤት የተመዘገበበት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ጨዋታ ትናንት ሁለት ጨዋታዎችን አካሂዷል። በሮማ ኦሎምፒኮ ስታዲየም ሮማ ባርሴሎናን አስተናግዶ ባልተጠበቀ ሁኔታ 3-0 አሸንፎ ቀጣዩን ዙር መቀላቀል ችሏል። ከዚህ ጨዋታ በፊት በርካታ መነጋገሪያ ጉዳዮች ነበሩ። በተለይ ደግሞ በኑካምፕ ባርሴሎና 4-1 ማሸነፍ ችሎ ነበር። ይህም እንግዲህ ጨዋታውን አስቀድሞ ጨርሷል። ሮም ላይ እንደዚህ ይሸነፋል ብሎ ማንም የገመተ አልነበረም። የባርሴሎናም ቀጣይ የግማሽ ፍጻሜ መቀላቀል ብዙዎች እየገመቱና እያረጋገጡ ባሉበት ሰዓት ነው እንግዲህ ትናንትና ምሽት ተካሂዶ ኤዲን ዤኮ፣ ዳንኤል ዴሮሲ እና ኮንስታንቲኖስ ማኖላስ ባስቆጠሯቸው ሶስት ግቦች ሮማ 3-0 አሸንፎ በድምር ውጤት 4-4 ጨዋታው ቢጠናቀቅም ከሜዳ ውጪ ባገባ የሚለውን የአውሮፓ እግር ኳስ ማህበር ደንብ ተጠቅሞ ሮማ ግማሽ ፍጻሜውን ሲቀላቀል ባርሴሎና ከግማሽ ፍጻሜው ውጪ ሆኗል ማለት ነው። ይህ መቼም ያልተጠበቀና ብዙዎች ያልገመቱት ነው። ከዚያ ውጪ ባርሴሎና በዚህ ዓመት ለሶስት ዋንጫ ነበር የሚሳተፈው። አንደኛ ላሊጋውን ያው ማንሳቱን አረጋግጧል። ቀሪ የተወሰኑ ጨዋታዎች ብቻ ናቸው የሚቀሩት። እንዲሁ በኮፓ ዲላሪዮም ለፍጻሜ ደርሷል። ያንንም ማሳካት እንደሚችል ከወዲሁ መገመት ይቻላል። ከዚያ ውጪ ቻምፒየንስ ሊጉንም እንዲሁ ሮማን አሸንፎ ቀጣዩን ዙር ይቀላቀላል ብዙዎች የገመቱት ቢሆንም ትናንትና ግን የሆነው በተቃራኒው ነው። በጨዋታው ላይ ሮማ 43% የኳስ ቁጥጥር ሲወስድ ባርሴሎና 57% ወስዶ ነበር። ሮማ 17 የግብ ሙከራዎችን ሲያደርግ ስድስቱ ኢላማቸውን እየጠበቁ ናቸው። ባርሴሎና 9 ሞክሮ ሶስቱ ብቻ ነበር ኢላማቸውን የጠበቁት። ከሮማ ስድስት ኢላማቸውን የጠበቁ ሶስቱ እንግዲህ ግብ ናቸው ማለት ነው። ሮማ 19 ያልተገባ ጨዋወት ወይም ደግሞ ፋውል ሲፈጽም ባርሴሎና 10 ብቻ ነው የፈጸመው። ሮማ ሁለት ቢጫ ካርዶችን ሲመለከት ባርሴሎና እንዲሁ ሶስት ተጫዋቾቹ የቢጫ ካርድ ሰለባ ሆነዋል ማለት ነው። በዚህ መሰረት ሮማ 3-0 በትናንትናው ጨዋታ እንዲሁም ደግሞ በድምር ውጤት 4-1 አሸንፎ ቀጣዩን ዙር መቀላቀሉን አረጋግጧል። ሁለተኛው ጨዋታም እንዲሁ ቀጥሎ ማንቸስተር ሲቲ በኢትሃድ በሜዳውና በደጋፊ ፊት በሊቨርፑል 2-1 በሆነ ውጤት ተሸንፏል። በድምር ውጤትም ሊቨርፑል 5-1 አሸንፎ ቀጣዩን ዙር መቀላቀሉን አረጋግጧል ማለት ነው። በትናንት ምሽቱ ጨዋታ ገና ጨዋታው እንደተጀመረ 2 ደቂቃ ሳይሞላ ነው ገብርኤል ጄሱስ ከስተርሊንግ የተሻገረችለትን ማራኪ ግብ አስቆጥሮ 1-0 ማንቸስተር ሲቲ መምራት ቻለ። ከዛም በኋላ የክለቡ ደጋፊዎች እንዲሁ መነሳሳት ፈጠሩ። ተጫዋቾችም ከፍተኛ የስነ ልቦና ውስጥ ነው የገቡት። ከፍተኛ የሆነ መነሳሳት እንዲሁም ደግሞ ሞራላቸው ከፍ ብሎ በተደጋጋሚ የሊቨርፑልን የግብ ክልል መድፈር ጀመሩ። በተደጋጋሚም እንዲሁ ጫናቸውን አበረቱ። ዞሮ ዞሮ ጨዋታው 1-0 ወደ ረፍት ካቀና በኋላ ከረፍት መልስ ሊቨርፑል በመሐመድ ሳላህና በሮቤርት ፊርሚኖ ሁለት ግቦች 2-1 መምራት ቻለ። ይህ ማለት እንግዲህ አጠቃላይ ውጤቱም ወደ 5-1 ከፍ አለ ማለት ነው። ከትናንት ጨዋታው ቀደም ብሎ ፈርናንዲኖ አንድ የተናገረው ነገር ነበር። ሊቨርፑል አንድ ግብ የሚያስቆጥርብን ከሆነ አምስት ግብ ለማስቆጠር እንገደዳለን፣ በጭራሽ ግብ እንዲያስቆጥሩብን እድሉን አንሰጣቸውም ብሎ ነበር። ዞሮ ዞሮ እንግዲህ ሊቨርፑል አንድ አቻ ከሆነ በኋላ ሙሉ በሙሉ የማንቸስተር ሲቲ ተጫዋቾችና ደጋፊዎች ተስፋ ቆረጡ። በዚህ መሰረት ሊቨርፑል ተጨማሪ ግብ አስቆጠረ። በተለይ ደግሞ የመሐመድ ሳላ ግብ እጅግ ማራኪ ነበር። ይሄ chip የምንለው አይነት ግብ ነው ማስቆጠር የቻለው። በዚህም መሰረት እንግዲህ ሊቨርፑል 2-1 አሸንፎ ቀጣዩን ዙር በድምር ውጤት በ5-1 ቀጣዩን ዙር ተቀላቀለ ማለት ነው። በጨዋታው ላይ ማንቸስተር ሲቲ 68% የኳስ ቁጥጥር ወስዷል። የሚያሳይሽ እንግዲህ ከፍተኛ ብልጫ እንደነበረው ነው። በአንጻሩ ሊቨርፑል 32% ብቻ ነበር የነበረው። ማንቸስተር ሲቲ 20 የግብ ሙከራዎችን አድርጎ ከዚህ ውስጥ ሶስቱ ብቻ ናቸው ኢላማቸውን እየጠበቁት። እነዚህ ሶስቱም እንዲሁ ከሶስቱ አንዱ ብቻ ነው ግብ የሆነው፣ ሁለቱ በግብ ጠባቂው ከሽፈዋል ማለት ነው። ሊቨርፑል አምስት ብቻ ሞክሮ ከአምስቱ ሶስቱ ኢላማቸውን የጠበቁ ሲሆኑ ከሶስቱ ደግሞ ሁለቱ እንዲሁ ግብ ሆነዋል ማለት ነው። ቢጫ ካርድን ስንመለከት ሊቨርፑል አራት ተጫዋቾቹ የቢጫ ካርድ ሰለባ ሲሆኑ ማንቸስተር ሲቲ ሁለት ተጫዋቾቹን በቢጫ ካርድ አጥቷል ማለት ነው። ሊቨርፑል ሰባት ያልተገባ ወይም ደግሞ ፋውል ሲፈጽም በአንጻሩ ማንቸስተር ሲቲ አምስት ያልተገባ አጨዋወትን ወይም ደግሞ ፋውልን ፈጽሟል ማለት ነው። ዛሬም እንዲሁ የአውሮፓ ቻምፒየንስ ሊግ የግማሽ የሩብ ፍጻሜ ጨዋታዎች ይደረጋሉ። ሪያል ማድሪድ ከዩቬንቱስ ሲጫወት ባየር ሙኒክ ከሲቪያ ጨዋታቸውን ያደርጋሉ። እነዚህ ጨዋታዎችም እንዲሁ ዛሬ ይጠበቃሉ። ሰላም፣ ለሰዓቱ ያሉኝ የስፖርት መረጃዎች እነዚህ ናቸው።